እንዴት ነሽ እርግብ?
አለሁልሽ። እንዴት መጣሽ?
እንደምታይኝ ብቻዬን አይደለም የመጣሁት። ስለዚህ እንዴት መጣችሁ ነው የሚባለው።
ወይ ለካ ከሰው ጋር ነሽ። አላየኋትም ነበር።
አይደል? ለነገሩ ትክክል ነሽ። ክፋትን ብቻ መርጠው የሚያዩ አይኖች ባያዩኝ አይገርመኝም።
ለማንኛውም እንኳን ደስ ያለሽ። እኛ እንዳንቺ ክፉ አይደለንም።
ለምኑ?
መቼም ገንዘብ ነበር ስትፈልጊ የነበረው። ስለዚህ ገንዘብ በማግኘትሽ ነው።
ሰላምዬ፣ እንደሱ አይባልም እሺ። እህትሽ ስለሆነች እንጂ ገንዘብ ፈልጋ አይደለም እናንተ ቤት የመጣችሁ።
ውይ ለካ እህቴ ናት። ይቅርታ በጣም ረስቼው እኮ ነው።
ሆን ብላችሁ ልታበሽቁኝ ነው እንዴ የመጣችሁት?
አየው ይቅርታ ያድርጉልኝ። እኔ ምንም ሳላቅ ነው ፋውሉን የሰራሁት።
ልጄ ይልቅ ለእኔ ይቅርታ አድርግልኝ። አንተማ ጥፋትህን በመልካም ስራ ለውጠኸዋል። እኔ ነኝ እንጂ ጥፋተኛው።
እንዴት ፋየው? ማለቴ ምን እያሉኝ ነው?
አንተም ሆንክ አሴር ለእኔ ልጆቼ ናችሁ። ለምን ብዬ መጠየቅ ሲገባኝ ዝም ብዬ ፈረድኩባችሁ።
ፋየው እርሶ እኮ ትክክል ነው። እኔ ነኝ ጥፋተኛው። አንድ እድል ብቻ ይስጡኝ፣ አስተካክሏለሁ። ምንም
ዱባለ ሲቆላበጥ እኮ ዱባ አለዋ።
አንተ አሴር በሰው ስም ይሳቃል።
ፋዘርዬ ከዚህ በላይ የሚያስቅ ስም አለ እንዴ?
ሀኒ እባክሽ ይቅርታ አድርጊልኝ።
እንዴ እትዬ ምን ሆነዋል?
ይቅርታ አድርጊልኝ ሀና እባክሽ።
ኧረ እትዬ በኪዳነ ምሕረት ይነሱ።
ይቅርታ ካላረግሽልኝ አልነሳም።
እትዬ እባክዎትን። ቆይ ምንድን ነው ጉዱ? እንዴ እትዬ ምን አድርገውኝ ነው ይቅርታ ማደርግልዎት?
እባክሽን ሀኒዬ ለበደልኩሽ ነገር በሙሉ ይቅርታ አድርጊልኝ።
እሺ እትዬ ይቅርታ አድርጌልዎታለሁ።
አመሰግናለሁ የኔ ቆንጆ። ምን? ይሄማ በጣም ደስ የሚል ነገር ነው ሀኒዬ። እኔ ጠንካራ ሰው በጣም ነው የምወደው። አንቺ ደግሞ ወጣትነቴን የምታስታውሽኝ ጠንካራ ልጅ ነሽ። እንዴ ተገኝቶ ነው ትምህርትማ ከጀመርሽ እንዲያውም እኔ ምንም ማስገድድሽ ነገር የለም። እንዲያውም አንዳንድ ነገር የሚያስፈልግሽ ከሆነ በደንብ አግዝሻለሁ። እሺ?
አረ ችግር የለውም እትዬ።
ሀኒዬ ደግሞ ይሄ ለጥፋቴ ካሳ እንዲሆነኝ አይደለም።
ልጅቷ ግን ምን አይነት ባህሪ ነው ያላት?
አባዬ ይሄን ከመንገሬ በፊት ግን ምንም አይነት ነገር ላለማድረግ ቃል ግባልኝ።
እኔ ምን አቅም አለኝና ሀኒዬ፣ እኔ ምን ማድረግ እችላለሁ?
አባዬ አንተ ማድረግ ከፈለክ ምንም አይነት ነገር እንደማይከብድህ አውቃለሁ። ግን አሁን ከሰዎቹ ጋር ሰላም ስላወረድኩ ድጋሚ ጸብ ውስጥ መግባት አልፈልግም።
አይ ሀኒዬ፣ እውነት ምንም አላደርግም።
ኧረ እባክህ ሸበላ ነኝ እንዴ?
በጣም ትንሽ አጠር ማለት እንጂ ሁሉ ነገር እኮ አባትን ነው የምትመስለው።
ምንድን ነው አንዴ ከፍ አንዴ ዝቅ ማድረግ?
እንዴ ማለት?
አሁን ሸበላ ነህ ብለኝ ደስታዬን አጣጥሜ ሳልጨርስ ደግሞ አጭር ነህ ብለህ ዝቅ ታደርገኛለህ?
ማለቴ ከአባትህ አንጻር ማለት እንጂ አንተም እኮ አጭር ሆነህ አይደለም።
ከእኔና ከጆሮ ግን ማን ያምራል? በኪንዬ እንዳትዋሽ።
ጆሮ ደግሞ ማን ነው?
ያ ጀለሴ ነው። እንደውም እኔን ስፈልግ አገናኛለሁ ያለ።
ውይ እሱ ነው እንዴ? እሱማ ከጫፋ አይደርስም።
እሱ ፊት ይሄን ትነግርልኛለህ። ራሱ ወንዳይጥ እኔን ወንዳይጥ ይለኛል እንዴ? ራሱ ወንዳይጡ ነው።
የሀናን ፎቶና መስቀል የሰረቀችው ልጅ ታውቃታለህ እንዴ?
ተምቹ አይደል እንዴ የሰረቀው? ወይስ ሌላ ሌባ ተገኘ እንዴ?
አይ እንደሱ ማለቴ አይደለም።
እና ምንድን ነው?
በቃ በአንተ ቤት ሌባ ማለት ቀጥታ እቃውን የሚወስደው አካል ነው።
እና ሌላ ሌባ አለ ማለት ነው?
አይ አሴር፣ ስንት ከጀርባ ሆኖ የሚሰርቅ ሰው አለ መሰለ።
ዛሬ ደግሞ በጣም ነው ያማረብሽ።
ኧረ እባክሽ አማረብኝ እንዴ?
በጣም።
ሰላምዬ፣ የምርሽ ነው
እንዴ? ለምን ዋሻለሁ?
አመሰግናለሁ። እሺ።
እንደዚህ ከሆነማ በቃ የኮሌጁን ተማሪ እንዳለ ማንበርከክሽ ነው።
እንዴ ምን አድርጌ ነው ማንበረክከው?
በፍቅር ማርከሽ ነው።
እንዴ ነው ደግሞ መማረክ?
በእናንተ ሀገር ወጣት ተማርኮ የሚንበረከከው በምንድን ነው?
እኔ እስከማውቀው ድረስ በመሳሪያ ነው ሰው የሚማረከው። እኔ ደግሞ እስካሁን መሳሪያ በአይኔ ራሱ አይቼ አላውቅም።
በአይንሽ እኮ መሳሪያ ማየት አይጠበቅብሽም። አይንሽ ራሱ መሳሪያ ነው።
ኧረ ተይ ሰላም፣ እያትቀልጅብኝ።
የምሬን እኮ ነው። ገና ከሆኑ ብዙ ልጆች ሲያፈጡብሽ አይቻለሁ።
ደግሞ የምንፈልገው ነው የሚያፈጡብኝ።
እንዴ እውነት የማወራው ሳይገባሽ ቀርቶ ነው? ዝም ብለሽ ነው እያደረቅሽኝ ያለሽ?
መግባትማ ገብቶኛል፣ ግን
እና ምን ሆነሽ ነው እንደዚህ የምትሆኚው?
እኔ እንደዛ አይነት ነገር አልፈልግም።
ህፃን ልጅ እኮ አይደለሽም። እስከ መቼ ነው የማትፈልጊው?
ሰላምዬ፣ እስከ መቼ እንደሆነ እኔም አላውቅም፣ ግን በዚህ ሰዓት ትኩረት ማድረግ የምፈልገው ትምህርቴ ላይ ብቻ ነው።
ሀና፣ ይሄ እኮ ከትምህርት የሚያስቀርሽ ነገር አይደለም።
ታይ ሰላምዬ፣ እኔ እንደዚህ አይነት ነገር ውስጥ ገብቼ እናትሽም ሆነ አባቴ እንዲያዝኑብኝ አልፈልግም።
በፍጹም አያዝኑብሽም። እንደውም ደስ ነው የሚላቸው። ግን ሀኒዬ ራስሽን አይተሽዋል? ለሰው ስትኖሪ እኮ ራስሽን ረስተሻል።
አንተ ምን አባ ነው የምታፈጠው?
ቆይ አንተ ማነህ?
ማለት አንተ ማነህ ማለት?
ዱባለ ነህ ተምቹ?
ጆሮ ነግሬሃለሁ፣ ብታርፍ ነው የሚሻልህ። አላርፍም ካልክ ግን አጎቴ ፖሊስ ነው፣ ሽጉጥ ይሰጠኛል። አናትን መለማመጃ ነው ማለት ነው።
ፖሊስ ነው የምትለው የእውነትህን ነው?
አዎ፣ አሜሪካዊ ሸሪፍ ነኝ። ብዙ ወንጀል ምርመራዎች ላይ ተሳትፌያለሁ።
እውነትህን ነው?
አዎ፣ ዱባለ ፎቶና መስቀል ከእናንተ ወስዶ ለሰው እንደሰጠ ነግሮኛል። ስለዚህ እሱን መርምሬ እንደርስበት እንድትፈቅዱልኝ።
እኔ ዱባለ አይደለም ስሜ።
ምናሴ፣ ለምንድን ነው ግን ሳይ ደስ የምትለኝ? ለምንድን ነው ረጅም ጊዜ የማወቅ የሚመስለኝ? ለምንድን ነው ሳይ የምደነግጠው? ለምንድን ነው ደስታ የሚያስደስተኝ? ግን እኮ ፍቅረኛ ያስፈልግሃል።
እንዴ ምን ልታደርግልኝ?
እንዴ ምን ልታደርግልኝ ይባላል?
አዎ በዚህ እድሜ ፍቅረኛ ምን ታደርግልኛለች?
አንተ ልጅ ደህና ነህ? ግን ሰው ፍቅረኛ የሚይዘው ምን እንድታደርግለት ነው?
እሱን አላውቅም። ቆይ አንቺ ፍቅረኛ አለሽ እንዴ?
ኧረ እኔ የለኝም። ለምን ጠየከኝ?
ማለቴ ስለጠየቅሽኝ ነዋ። አሁን እሱን ተይውና የሰራሽልኝ ምግብ ልብላልሽ አይደል?
እሺ በቃ ወንድሜ ወደ ሳሎን እንሂድ።
እኔ የምልሽ አንዬ።
አቤት አባ።
የልጅቷ ፎቶ ይኖርሻል እንዴ?
እንዴ የቷ ልጅ?
ያቺ ናታ የአንቺን መስቀልና ፎቶ ሰርቃ ልጅ ነኝ ብላ የገባችው።
አባ ሰሞኑን ግን ምን እያሰብክ ነው? ስለዚህ ልጅ በጣም ደጋግመህ እየጠየከኝ ነው።
እኔማ ምን አስባለሁ ብለሽ ነው። ግን እንደው ምን አይነት ልጅ ብትሆን ነው ብዬ እኮ።
አባዬ የሆነ ነገር አስበህ ከሆነ ብትሆን ነው የሚሻለው። እኔ ከሰዎቹ ጋር መጋጨት አልፈልግም።
ኧረ እኔ ምንም አላሰብኩም። እንደው ነገሩ ቢገርመኝና እንደው ይቺ ልጅ አንቺን ትመስላለች ወይስ አትመስልም የሚለውን ለማየት ነው።
እስኪ ቆይ ቴሌግራም ላይ profile picture ካላት አሳይሃለሁ። ስልኬን የት ነበር ያደረኩት?
እንዴ እንዴ፣ ይቺ ባለፈው ሆስፒታል ታምሜ ልትጠይቀኝ የመጣችው አይደለችም እንዴ?
አዎ ናት።
ኦ እንደው ዘመኑ ከባድ ነው። በይ በይ፣ ይሄ ማነው ላሴር ጓደኛ ለሱ ላኪለት።
እንዴ ለምን አባዬ?
እነሱም ካላየናት እያሉ ነበር። እንግዲህ እነሱም አይተዋት ይፍረዱ እንጂ።
አባዬ ነገር እኔ ምንም አላማረኝም።
አንዬ እኔ አባትሽን አታምኚኝም?
ለካ አንተ መክራት ነው እግሯ ላይ ተደፍታ ይቅርታ የጠየቀቻት።
ምን እማዬ የሀና እግር ስር ተደፋች?
አዎ ምን ነው ገረመሽ?
በፍጹም እማዬ ይህን ያህል ክብሯን ጥላማ የገረድ እግር ስር ሄዳ የምትደፋ አይነት ሴት አይደለችም።
አንቺ ልጅ ላፍሽ ለከት ይኑርሽ። ምን ትመስላለች እቺ?
ሀና ገረድ አይደለችም እንዴ?
ቆይ ስርዓት ይኑርሽ ስትባይ አሰሚም እንዴ?
ስርዓት ባይኖረኝስ ምን ልታመጪ ነው?
ከዚህ በኋላ ሀናን አንድ ነገር ስትናገር ያለሽ ሞሽን አጠናግርሻለሁ። እሺ
ለገረድ ብለሽ ነው እኔን የምትሰድቢኝ?
አንቺ ነሽ ገረድ። እሺ
ሰላም ውስጥ ግቢ። ስሚኝ፣
አትሰማትም እንዴ ሀናን ስትሰድባት?
ተረጋጊ አንቺ።
ልቀቀኝ እዛ።
የታባሽ አገኘሁሽ። ዛሬ ተኝቼ አድራለሁ።
ያኔ የኢትዮጵያና የኤርትራ ጦርነት ጊዜ መሀል መሀል እሳቱ ላይ ነው የተገናኘው እና ይገርማል። ምን ተፈጠረ መሰለህ?
ከዛስ?
አይ ጊዜ ደጉ፣ ያ ጊዜም አልፎ በቃ አለፈ ለመባል በቃ ይገርማል። ጆሮ በኤርትራ በኩል እኔ ደግሞ በኢትዮጵያ በኩል የት ተገናኘን መሰለህ? ባድሜ ላይ። ከዛ ይኸውልሽ ተኩስ በዛ በኩል ይንጣጣል፣ በዚህ በኩል ይንጣጣል። ፋንድሻ ሆነ በለው።
ከዛ ምን ሆነ?
ከዛ በመካከል እኔ ቀኝ እግሬን ተመታው ነው አምልህ።
እንደው ወሬ ያልቅብህ። እሺ።
ከዛ ጆሮዬ አካኪ ዘራፍ አካኪ ዘራፍ እያለ ሲገባ እኔ እሳቱ ላይ ተገናኘን ነው የምልህ።
እሺ እሺ፣ ከዛስ?
ከዛማ ተሸከመኝና ከእሳቱ ወጣ።
እንዴ ጠላቱን?
ጠላት ይለኛል እንዴ? በወንድማማቾች ጸብ መካከል ወዳጅ ጠላት የሚባል ነገር የለም። ይልቅ ዝም ብለህ ስመኝ። ከዛ ጆሮዬ መጣና ቀኝ እግሩ ለሁለት ተከፍሎ አንድ እግሩ ለአንተ አንድ እግሩ ለኔ ይሆናል። እንግዲህ በዚሁ ነው ትውውቃችን የጀመረው ነው የምልህ።
እንዴ ተምቹ ማን ብላሽ ነው እንደዚህ ልቡ እስከሚወልቅ የሚስቀው?
ያቺን የተዋወቅንባትን አጋጣሚ ነግሬህ
እንዴ የጦር ሜዳ
ራሷን።
ከስራ ስትወጪ ላገኝሽ እፈልጋለሁ።
ለምን?
ገንዘብ ፈልጋለሁ። ለጊዜው አንድ 5,000 ብር ይዘሽልኝ ነይ። ደህና ሁኚ።
ወይኔ እርግብ፣ የማንም ሽንታም መጫወቻ ልሁን።
ፈጠንክ።
እንዴት አንቺ ጠርተሽኝ ዘገያለሁ?
እንዴት ማለት?
አንቺን አካልሽኝ መንገድ ባይኖር ራሱ መንገድ ሰርቼ እመጣለሁ።
ቆይ መንገድ ሳይኖር እንዴት ትመጣለህ?
ፋዘርዬ ምን ይላሉ መሰለሽ?
እሺ አባዬ ምን ይላል?
የሚጓዘው አገር ሳይሆን ልብ ነው። ልብ ከፈለገ አገር መያዙ ጥቅም የለውም ይላሉ።
ተማሪው ተገኘ ካስተማሪው በልጦ ማለት አሁን አይደል?
እንደዛ ነው ብለሽ ነው? አንቺ እሷ እግር ስር እንደተደፋሽው እሷም ከሰው እግር ተደፍታ ስሜቱን መማሯ በጣም ጥሩ ነው። እና አሁን ወደ ቤት ነሽ?
ነበርኩ፣ ግን የማይደብር ከሆነ ብትጋብዘኝና አብረን ጊዜ ብናሳልፍ ደስ ይለኛል።
የምርሽ ነው?
አዎ፣ ገንዘብ ከሌለ ግን እኔ ጋር አለ።
አረ እኔ ጋርም አለ።
ጠጥተህ ታውቃለህ?
አይ ጠጥቼ ከሆነ አላውቅም። ግን ለምን ጠየቅከኝ?
ፋያው የነገሩኝን አንድ ነገር ልንገርህ።
ፋያው ማለት ይሄ አብሯችሁ የሚውለው ያ ትልቁ ሰውዬ ነው?
እያወካቸው ለምን ታዝገኛለህ? በእናትህ።
እሺ ምን አሉ?
አንድ ወጣት ከባለትዳር ጓደኛው ቤት ሄደ። ከዛ እሷ ማሬ ስትለው እሱ ወይዬ የኔ ቆንጆ ይላታል። ከዛ ጓደኛው ሲያያት ፉንጋ ነገር ናት።
እሺ ከዛስ?
ከዛ ወጣቱ በጣም ግርም ብሎት እኔ ምን አሉ ሚስት በጣም ፉንጋ ናት፣ አንተ ደግሞ ማሬ እያልክ ነው የምጠራት፣ ምንም የሚስብ ነገር የላትም እኮ ብሎ መለሰለት።
እሺ።
ከዛ ባልየው ፈገግ ብሎ በአካባቢያቸው የነበረ ብርቱካን አንስቶ እስኪ እሱን ብርቱካን አቀብለኝ አለ። ከዛ ብርቱካኑን አቀበለውና ለብቻው ልጦ ብርቱካኑን ከበላ በኋላ ስለ ብርቱካኑ ጣዕም እስኪ ንገረኝ አለ።
እንዴ እራሱ አይደል እንዴ የበላው? እንዴት ያልበላውን ሰው ይጠይቀዋል?
ሰውየው ልክ እንዳንተ ግራ ገብቶት የበላው አንተ ይጣፍጥ አይጣፍጥ እኔ በምን አውቃለሁ ብሎ ሲመልስለት ምን ቢለው ጥሩ ነው?
እሺ ምን አለ?
የእኔ ሚስት ፍቅርም ልክ እንደዚህ ነው የማውቃት የቀመስኳት እኔ ብሎ መለሰለት አሉ ፋየው።